የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። በሚዛን አማን ከተማ ከ11 ሺህ በላይ ዜጎች በወባ በሽታ መያዛቸው ተነገረ። ትናንት የሕዝብ ተወካዮች ምክር ቤት ያጸደቀው የኢትዮጵያ ብዙኃን መገናኛ የቦርድ አባላት ሹመት አዋጅ ቁጥር 1238/2013 በግልጽ የሚጻረር መሆኑ ተገለጸ። ትምህርት ሚኒስቴር የፈተና ስርቆትን ለመከላከል ፈተና በኦንላይን የማስፈተን፣ ይህ ባይሆን እንኳን ተማሪዎችን ወደ ማዕከል ዩኒቨርሲቲዎች በማስመጣት ፈተና ለመስጠት እያሰበ መሆኑን ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። በወልቃይት ጠገዴና ጠለምት ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብሮች። ህብር ኢትዮጵያ የፓርቲዎች ምዝገባ አዋጅ የሚጠይቀውን ማሻሻያ ማድረጉን አስታወቀ። መንግስት አምነስቲና ሂውማን ራይትስ ዎች እውነቱን ማወቅ ከፈለጉ በጥልቁ እንዲመረምሩ መክራለሁ ሲል አስታወቀ። የሚሉት ይገኙበታል። አሁን እነኚህና ሌሎች ዜናዎችን ጨምረን በዝርዝር እንመለከታለን። አብራችሁን ቆዩ። በሚዛን አማን ከተማ ከ11 ሺህ በላይ ዜጎች በወባ በሽታ መያዛቸው ተነገረ። ሚዛን አማን ከተማ ባሉ የጤና ተቋማት ለ15,472 ሰዎች በተደረገ የወባ በሽታ ምርመራ በ11,468 ሰዎች ላይ በሽታው መገኘቱ የተገለጸ ሲሆን ይህም ወረርሽኙ ከፍተኛ መሆኑን ያሳያል ተብሏል። የሚዛን አማን ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ አቶ ግርማዬ ቤርሙስ ለኢትዮ ኤፍኤም እንደገለጹት በከተማዋ የወባ ወረርሽኝ ስርጭት እየጨመረ በመምጣቱ በአንድ ቤት በአማካኝ ሁለት እና ሶስት ሰዎች በበሽታው መያያዛቸውን በተደረገው የቤት ለቤት ክትትል ማረጋገጥ ተችሏል ብለዋል። በጤና ተቋማት በቀን እስከ 100 ሰዎች በበሽታው መያዛቸውን ማረጋገጥ እየተቻለ መሆኑን ኃላፊው ለጣቢያው ጨምረው ተናግረዋል። ከሕክምናው ጋር ተያይዞም ሁሉም የጤና ተቋማት ጥረት እያደረጉ ቢሆኑም ከፍተኛ የመድኃኒት እጥረት በዞኑ መኖሩን ነው አቶ ግርማይ ቤርሙስ የተናገሩት። በ2012 ዓ.ም የተሰራጨው አጎበር ለ5 ዓመት የሚያገለግል በመሆኑ ተጨማሪ አጎበር ማቅረብ እንዳልተቻለም ነው ኃላፊው የጠቀሱት። በሽታው ከሚዛን አማን በተጨማሪ በሌሎች አካባቢዎችም እየተሰራጨ ይገኛል ብለዋል ኃላፊው። ትናንት የሕዝብ ተወካዮች ምክር ቤት ያጸደቀው የኢትዮጵያ መገናኛ ብዙኃን የቦርድ አባላት ሹመት አዋጅ ቁጥር 1238/2013ን በግልጽ የሚጻረር መሆኑ ተገለጸ። የመገናኛ ብዙኃን አዋጅ ቁጥር 1238/2013 የቦርድ አባላት የሚመረጡበት መስፈርት በሚደነግገው አንቀጽ 11 ንዑስ አንቀጽ 6 ላይ የፖለቲካ ፓርቲ አባል ወይም ተቀጣሪ ያልሆነ የሚለውንና ስለ ቦርድ አመራር ስብጥር በሚደነግገው አንቀጽ 10 ንዑስ አንቀጽ 5 ላይ ሁለቱ ከሲቪል ማህበረሰብ፣ ሁለቱ ከመገናኛ ብዙኃንና ሁለቱ ከመገናኛ ብዙኃን ዘርፍ ጠቀሜታና አግባብ ካላቸው የተለያዩ ተቋማትና የህብረተሰብ ክፍሎች የሚለውን ሕግ በግልጽ ይቃረናል ተብሏል። ትናንት ከተሾሙት የቦርድ አመራሮች ውስጥ ቢያንስ ሶስቱም የፓርቲ አባላት መሆናቸው ታውቋል። ይህን ተከትሎ ቅሬታቸውን በማህበራዊ ትስስር ገጻቸው ያሰፈሩት የተከበረው የምክር ቤት አባል አቶ ክርስቲያን ታደለ የህዝብ ተወካዮች ምክር ቤት በውሳኔ ቁጥር 8/2014 ያከናወነው የኢትዮጵያ ብሮድካስት ባለስልጣን የቦርድ አባላት አሰያየምና የስነ ስርዓት ጉዳዮችን የተላለፈ እንደሆነ ይሰማኛል ብለዋል። ለዚህም አብነቶችን የጠቀሱት አቶ ክርስቲያን አንደኛ፣ የቦርድ አባላት ምልመላና የማጽደቅ ሂደት ለህዝብ ግልጽ ሆኖ በመገናኛ ብዙኃን ጭምር ሂደቱ መደረግ እንዳለበት በአዋጁ ላይ የተደነገገ ቢሆንም ስነ ስርዓቱ አለመከበሩን ጠቅሰዋል። ሁለተኛ፣ ከቦርድ አባላት መካከል ሁለቱ ከብዙኃን መገናኛ እንደሚሆኑ በዚህ አዋጅ አንቀጽ 9 ንዑስ አንቀጽ 5 በፊደል ተራ ሀ ስር የተደነገገ ቢሆንም በተመሳሳይ መልኩ ድንጋጌው አልተከበረም ነው ያሉት። በአዋጁ አንቀጽ 11 ንዑስ አንቀጽ 6 ስር የቦርድ አባል የሚሆን ሰው የፖለቲካ ፓርቲ አባል ያልሆነ በሚል ቢሆንም የገዢው ፓርቲ ተመራጭ የሆኑ በፓርቲው እስከ ማዕከላዊ ኮሚቴ የሚደርስ ኃላፊነት ላይ ያሉ በመሆናቸው በተመሳሳይ መልኩ የአዋጁ ድንጋጌ ተገርስሷል ሲሉ አቶ ክርስቲያን ተናግረዋል። ይህንን ጠቅሰን በምክር ቤት ውስጥ ብንሞግትም ለስነ ስርዓታዊ ጉዳዮች ትኩረት የሰጠ ባለመኖሩ በውሳኔ ቁጥር 8/2014 ምክር ቤቱ የኢትዮጵያ ብሮድካስት ባለስልጣን የቦርድ አባላትን ሹመት በአብላጫ ድምፅ አጽድቋል ነው ያሉት። በእኔ እምነት አዋጅ ቁጥር 1238/2013 ግልጽ ማሻሻያ እስካልተደረገበት ድረስ በስሩ ያቀፋቸው ድንጋጌዎች በውሳኔ የሚሻሩ አይመስለኝም ያሉት የተከበሩ የምክር ቤት አባል፣ ስለሆነም መሰል ስነ ስርዓታዊ ጥሰቶች ተገቢውን ማስተካከያ ይደረግባቸው ዘንድ ሁሉም ባለድርሻዎች ተጠባቂ አዎንታዊ ሚናችሁን ትወጡ ዘንድ ጥሪዬን አቀርባለሁ ብለዋል።
ትምህርት ሚኒስቴር የፈተና ስርቆትን ለመከላከል ፈተና በኦንላይን የማስፈተን፣ ይህ ባይሆን እንኳን ተማሪዎችን ወደ ማዕከል ዩኒቨርሲቲዎች በማስመጣት ፈተና ለመስጠት እያሰበ መሆኑን ሚኒስትሩ ተናገሩ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ትናንት ለተወካዮች ምክር ቤት በሰጡት ማብራሪያ ባለፈው ዓመት ተጀምሮ የነበረውን የ12ኛ ክፍል ፈተናን በታብሌት ለመስጠት የተጀመረውን ስራ በከፍተኛ ደረጃ እየገፋንበት ነው ብለዋል። ሂደቱን አሁን ላይ በአቅም ጉዳይ መቆሙን የገለጹት ሚኒስትሩ ሁሉንም ሂደት ከጨረስን በኋላ ይሄ የሚጠይቀውን ወደ 1 ሚሊዮን ታብሌት ሀገር ውስጥ ለማስገባት ወደ 460 ሚሊዮን ዶላር ይጠይቃል። ይህን ከቻይና መንግስት ጋር በሚደረግ ንግግር በእርዳታ ሊመጣ የሚችልበትን መንገድ በብዙ መንገድ ጠቅላይ ሚኒስትሩን ገብተውበት እየገፋንበት ነው ብለዋል። እሱ እንኳን ቢያቅተን በዚህ ዓመት የምንችለውን ሁሉ ሞክረን የምንወስደው እርምጃ ግን አንዱ በየትምህርት ቤቶቹ ፈተናን መፈተን ትተን የሚያስወጣንን ወጪ አውጥተን ተማሪዎቹን ከየትምህርት ቤታቸው አምጥተን በዩኒቨርሲቲ ማዕከላት ውስጥ ፈተናዎቹ እንዲወስዱ ማድረግ ነው። ይሄ አንዱ ልንሄድበት ያሰብነው ነው ብለዋል። ሚኒስትሩ በአንድም ይሁን በሌላ መንገድ የፈተና ስርቆት መቆም አለበት ያሉ ሲሆን ስርቆት መቆም ያለበት ሰነፍ ተማሪና ጎበዝ ተማሪ ለመለየት ብቻ ሳይሆን በአጠቃላይ የሞራል መስፈርታችንን እየበላው በመሆኑ ነው ብለዋል። አክለውም በቀጣይ ዓመት የሚጀመረው የመውጫ ፈተና የተገባበት አንድ ተማሪ ከታች ያለውን አጭበርብሮ አልፎ ቢመጣ እንኳን ኮሌጅ ከገባ በኋላ እንደገና ፈተና እንደሚጠብቀው አውቆ ቢያንስ ኮሌጅ ከገባ በኋላ በደንብ ተምሮ እንዲያውቅ ይደረጋል ሲሉ ተናግረዋል። በወልቃይት ጠገዴ ጠለምት ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብሮች ተገኙ። በወልቃይት ጠገዴና ጠለምት ዞን ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ አስታውቋል። ዩኒቨርሲቲው በወልቃይት ጠገዴና ጠለምት ላለፉት 30 ዓመታት ሲፈጸሙ የነበሩ የሰብአዊ መብት ጥሰቶችን መነሻ አድርጎ ያካሄደውን ጥናት የመጀመሪያ ውጤት መግለጫ ሰጥቷል። ጥናቱ እንዲካሄድ መነሻ የሆኑት አሸባሪው ትህነግ በ1984 በጉልበት ወደ ትግራይ ክልል ባጠቃለለው የወልቃይት ጠገዴና አካባቢዎች የሚነሱ የማንነት ጥያቄዎችን የሚመልሰው በአፈና፣ እስራትና ግድያ እንደነበር ማሳያ መሆኑ ተነስቷል። የሽብር ቡድኑ በአገር መከላከያ ሰራዊት ላይ ጥቃት ፈጽሞ ጦርነት ከከፈተ ከ6 ቀን በኋላ ጥቅምት 30 ቀን 2014 2013 በማይካድራ ከ1000 በላይ አማራዎችን በጅምላ መጨፍጨፉንም የጥናቱ መነሻ ነው ተብሏል። ከተለያዩ ሙያዎች በተውጣጡ 21 የጥናት ቡድን አባላት ለአንድ ዓመት ከ3 ወር በተካሄደውና አሁንም የቀጠለው ጥናት በአካባቢዎቹ ማንነትን መሰረት ያደረገ የጅምላ ግድያ መፈጸሙን ያረጋገጡ ማስረጃዎች መገኘቱ ተገልጿል። በዚህም ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብሮች የተገኙ ሲሆን የጅምላ መቃብር ስፍራዎቹ በስውር ቦታ መሆናቸውም ተጠቅሷል። ገሃነም የተሰኘው የጅምላ መቃብር ቦታም ከሁሉም የከፋው ነው ያለው ጥናቱ በደርዘን የሚቆጠሩ የጅምላ መቃብርና የግፍ ማጎሪያዎችን የያዘ መሆኑን ነው ጨምሮ ያሳወቀው። ህብር ኢትዮጵያ የፓርቲዎች ምዝገባ አዋጅ የሚጠይቀውን ማሻሻያ ማድረጉን ገለጸ። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ የፓርቲዎች ምዝገባ አዋጅ የሚጠይቀውን አዋጅ ማሻሻያ ማድረጉን ገለጸ። የፓርቲው ምክትል ሊቀመንበርና ስትራቴጂ ጉዳዮች ኃላፊ ኢንጂነር ይልቃል ጌትነት ፓርቲው ባካሄደው ጉባኤ ለ3 ዓመታት ፓርቲውን የሚመሩ አመራሮች እንደመረጠ ተናግረዋል። ፓርቲያቸው በመርህ ደረጃ ያለ ብሔራዊ መግባባትና ሀገራዊ እርቅ፣ ሰላምና ልማት እንዲሁም ዲሞክራሲ ማምጣት እንደማይቻል ያምናል ያሉት የፓርቲው ምክትል ሊቀመንበር ከዚህ ቀደም በሀገሪቱ ብሔራዊ መግባባትና እርቅ እንዲደረግ በርካታ ስራዎች ሲሰሩ መቆየታቸውን ገልጸዋል። በሀገሪቱ የሚስተዋሉ ችግሮችን ለመቅረፍና የተሻለ የጋራ ራዕይ እንዲኖር ለማድረግ ከተፈለገ ሀገራዊ ምክክሩ ከወገንተኝነት በጸዳ መልኩ መካሄድ እንዳለበትም አስገንዝበዋል። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በሀገሪቱ እውነተኛ የብሔራዊ መግባባትና ሀገራዊ እርቅን እውን ለማድረግ ከባለድርሻ አካላት ጋር በጋራ ለመስራትም ዝግጁ መሆኑን ነው ምክትል ኃላፊው ጨምረው የገለጹት። መንግስት አምነስቲና ሂውማን ራይትስ ዎች እውነቱን ማወቅ ከፈለጉ በጥልቅ እንዲመረምሩ መከረም። አምነስቲና ሂውማን ራይትስ ዎች በሰሞነኛ ሪፖርታቸው በሀሰት ባቀናበሩት ድርሰት ዓለምን ከማሳሳት ይልቅ እውነቱን ሊመረምሩ እንደሚገባቸው የውጭ ጉዳይ ሚኒስቴር አስታወቀ። ከሰሞኑም በጎንደር ዩኒቨርሲቲ የጥናት ቡድን በወልቃይት ጠገዴና ጠለምት በአሸባሪው ትህነግ የግፍ አገዛዝ ዓመታት የተጨፈጨፉ የዘር ተኮር ጭፍጨፋ ማሳያዎችን ማውጣቱ ይታወቃል። ይህ መረጃ በወጣ ማግስት አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በለመዱት አግባብ ዓለም አቀፉ ማህበረሰብ ለማሳሳት ሀሰት ላይ የተመሰረተ ሪፖርት ማውጣታቸው ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ጎንደር ላይ ሆነው ዛሬ በሰጡት ሳምንታዊ የውጭ ጉዳይ ሚኒስቴር መግለጫቸው በሳምንቱ ከተከናወኑ የዲፕሎማሲ ተግባራት ባሻገር ሁለቱ ዓለም አቀፍ ተቋማት ባወጡትና የፌዴራልና የአማራ ክልል መንግስትና ሕዝብን ወንጀለኛ ለማድረግ የሞከሩበትን ሴራ በተመለከተ ማብራሪያ ሰጥተዋል። ተቋማቱ የሽብር ቡድኑ ትህነግ ማንነትን መሰረት አድርጎ ግፍ ሲፈጽምባቸው በኖረባቸው የወልቃይት ጠገዴና ጠለምት እንዲሁም በአካባቢው የትግራይ ተወላጆች በፌዴራልና በአማራ ክልል መንግስታትና ሕዝብ ዘር ተኮር በደል እንደተፈጸመባቸው እንደሆነ በመጥቀስ በአካባቢዎቹ ዓለም አቀፍ የሰላም አስከባሪ ይሰማራል እስከ ማለት መድረሳቸውን በማንሳት ኮንነዋል። ይህንም ተከትሎ መንግስት አምነስቲና ሂውማን ራይትስ ዎች እውነቱን ማወቅ ከፈለጉ በጥልቅ እንዲመረምሩ ምክረ ሀሳቡን ማቅረብ ይፈልጋል ሲሉ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫቸው ተናግረዋል።
ኢትዮጵያ ከሁሉም ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ለማጠናከር ጽኑ ፍላጎት እንዳላት ተገለጸ። ኢትዮጵያ ከሁሉም ሀገራት ዓለም አቀፍ ድርጅቶች ጋር ያላትን ዲሞክራሲያዊ ግንኙነት ለማጠናከር ጽኑ ፍላጎት እንዳላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። የውጭ ጉዳይ ሚኒስትሩ ደመቀ መኮንንና የፍትህ ሚኒስትር ጌዲዮን ጢሞቴዎስ ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ ሰጥተዋል። በዚህም መንግስት ለሰብአዊ ድጋፍ ሲባል የወሰነው የግጭት ማቆም እርምጃ ለሰብአዊ ጉዳዮችና ለሰላም ያለውን ቁርጠኝነት ያረጋገጠ መሆኑን ገልጸዋል። የኢትዮጵያ መንግስት ከኮቪድ-19 ወረርሽኝ በኋላ አሸባሪ የህወሓት ቡድን በለኮሰው ጦርነት በተወሰኑ አካባቢዎች በተከሰተ ድርቅና በሌሎች ውጫዊ ጫናዎች ፈርጀ ብዙ ፈተናዎች ተጋርጠውበታልም ብለዋል። ይሁንና መንግስት የሀገሪቱን ሉዓላዊነትና የህዝቡን ደህንነት ለማረጋገጥ በቁርጠኝነት ሲሰራ መቆየቱን አስታውሰው በችግር ላይ የወደቁ ማህበረሰብ ክፍሎችን ለመደገፍ ዓለም አቀፍ የረድኤት ድርጅቶች ላደረጉት የሰብአዊ ድጋፍ አመስግነዋል። የዜጎችን ህይወት ጉዳይ በመሆኑ መንግስት በትግራይም ሆነ በሌሎች አካባቢዎች ሰብአዊ ድጋፍ ተደራሽ እንዲሆን በቁርጠኝነት እየሰራ መሆኑንም ገልጸዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።